ሁሉ ተሰብስበው ቁጭ ብሎ እናቴ እኔ በጣም ወዳታለሁ። እናቴ በህይወት የለችም። የምወዳት እናቴ እንኳን አራራችልኝም። እና በቃ ሁሉ ነገር አለቀ። ሌሊቱ እየቀረበ የመጣ አጎቴ ተነሳ፣ ይንጎራደዳል፣ ተሰብስቧል። መስጊድ ውስጥ ነው ቁጭ ያልኩት እና ሻዳ ግቢ ይሉኛል። ሻዳ ግቢ፣ እኛ ምንም አናረግሽም፣ ወደ እስልምና ተመለስ። ከ4 ቀን በፊት ነው አንድ ወንድም ሙስሊም ነው፣ በሆነ ጉዳይ ሰዎች ስልክ ሰጡና ይሄ ወንድም እኮ እንደዚህ አይነት ጉዳዮችን ይሰራል ምናምን ብሎኝ ሰዎች ስልክ ሰጥቶኝ ነበር እና ደወልኩለት። ከዚህ በፊት ከ6 ወር አግኝቶኝ ነበረ። ከ4 ቀን በፊት ግን ደግሞ ደወለልኝ። ያኔ ሲያገኝ ግን እንዳገኘኝ አክራሪ እስላም ነው ምትፈልግን። ከዚህ በፊት አንድ እህት ከናይሮቢ ከባሏ ለይቶ፣ ወንጌላዊ ነበር፣ ባሏ ሞቷል አሁንና ከባሏ ለይቶ የሚያስፈልጋትን ነገር አድርጎ ነው ወደ እስልምና የመለሷት። Church ውስጥ የህፃናቶች አስተማሪ ነበረች። በጣም እኔ በወንጌል ተሰድጄ የነበርኩበት ቤተ ክርስቲያን አገልጋይ ነበረች ያች እህት። እነሱን ከመለሱት እሷን እንደዛ ካረጉት ቤት ሰዎች መካከል አንዱ ነውና አግኝቶኝ ጀሞ አለኝ፣ ስላንቺ በደንብ እናውቃለን አለኝ። እባክሽን ወደ እስልምና ተመለሽ፣ የምትፈልጊ ሁሉ እናደርጋ፣ በሴከንድ በአንድ ቀን ውስጥ ቤት ብትፈልጊ በካናዳ ምድር እናደርግልሻለን፣ ብር ብትፈልጊ። ትዝ አለኝ። ቤተሰብ ተሰብስቦ፣ ክርስላሞቹ በሙሉ ተሰብስቦ፣ ኢማሞቹ ተሰብስቦ የምትፈልጊውን እናደርግልሻለን። ቤት ብትፈልጊ ሻሸመኔ ምድር ላይ ቤት እንሰራልሻለን። የምትፈልግበት ቦታ የምትይውን እናደርጋለን። ግን ይሄን ስም ከዘራችን አንሽልን፣ ተይ ይሄን ስም አንሺ ያሉን። እኔ ግን ልቤን አደንድኖኝ ነበር የናዝሬቱ ኢየሱስ። አላውቁም፣ ግን እሱ አውቆኝ ነበር። ተደብቄ ለ4 ወር ጌታን ሳመልክባት የነበረው ቤተ ክርስቲያን ስለ ሲድራቅና ስለ አብደናጎ፣ ስለ እነዛ ጀግኖች፣ ስለ ዳንኤል እንዴት ጌታ እንዳዳነ፣ እነ ተስፋዬ ጋብሶን እንዴት እግዚአብሔር ኤሌክትሪክ ይዞ እንዴት እንዳዳነ ይሰብኩኝ ነበር። እኔ ደግሞ ያ ታሪክ በእኔ ህይወት እንዲደገም እፈልግ ነበር፣ በልቤ እፈልግ ነበር። የተነገረኝ ነገር እኔ ህይወት እንዲሆን እፈልግ ነበር። ከሰማሁ ቀን ጀምሮ ያጎቴ ሚስት ከነገረችኝ ልትታረጂ ነው፣ ቀንሽ እየቀረበ ነው ስትለኝ እኔ ጸልያለሁ፣ አለቅሳለሁ ተደፍቼ በጌታ ፊት ግን እፈልጋለሁ። የምትፈልጉት ጌታ በድንገት ይመጣል፣ ይመጣል። በድንገት ይመጣል። መጣልኝ የናዝሬቱ ኢየሱስ። እያየው እየተሞረደ ሰይፉ በተሰበሰቡበት እንቅልፍ ጥሎባቸው ከመካከላቸው ሌሊት 9 ሰዓት አመለጥኩት። አስመለጠኝ ጌታ። ያስመልጣል ኢየሱስ። እባካችሁን ኢየሱስን ሃይማኖት አታርጉት። ኢየሱስን ለሃይማኖት አትጠቀሙት። ኢየሱስን ለህይወት ተጠቀሙበት። አጠገባችሁ ያለ ሰው ኢየሱስን ለህይወት ተጠቀሙበት በሉት። Still እስካሁን ድረስ የሚተጉ እስላሞች አሉ እኔን ለመመለስ፣ ጀሚላን ከመለሰናት ምሉት። ምክንያቱም በዓለም ዙሪያ በብዙ ሚዲያ ጌታን አገልግየዋለሁ። በኢትዮጵያ በመጽሔት፣ በሬዲዮ፣ በተለያየ በመንፈሳዊ ቻናል ምስክርነቴ ወጥቷል በአገልግሎት። እነሱ ደግሞ ጀሚላን መልሰው በዛው ልክ ሚዲያ ላይ አውጥተው ክርስቲያንን ማዋረድ ይፈልጋሉ። እኔ ከኢየሱስ ጋር አፈር ውስጥ እገባለሁ እንጂ አልመለስም ወደ ኋላ። ኢየሱስ ያድናል። እስከ መጨረሻ ከኢየሱስ ጋር እኖራለሁ። ለምን አሁን አልሞትም? መድረክ ላይ ቆሜ ማገልገሌ አይደለም። ጎዳና ተዳዳሪ ሆኜ መንገድ ላይ ወድቄ ኢየሱስ ከኔ ጋር መኖር በቂ ነው። አሜን። ኢየሱስ ለሃይማኖት አልጠራኝም። ኢየሱስ ለፖለቲካ አልጠራኝም። ኢየሱስ ለዘረኝነት አልጠራኝም።
ዘሬ ኢየሱስ ነው። ኢየሱስ ያድናል። አሜን። አዎ፣ ኢየሱስ ያለው ዘር የለውም። ከማንም ወገን አይደለም፣ ከቃሉ ወገን ነው። አሜን። ከዚህ ወገን ነው። ከትግሬ፣ ከአማራ፣ ከኦሮሞ፣ ከደቡብ፣ ከብሔር ብሔረሰቦች ወገን አይደለም። ኢየሱስን ያወቀ ከዚህ ወገን ነው። አሜን። ኢየሱስ ያድናል። ይሄንን እውነት አትደብቁት። ይሄ ነው ህይወቴን ያዳነኝ። እናንተ የተከበራችሁ በእናንተ ፊት እንድቆም ያደረገኝ ይሄ ነው። የተከበራችሁ ናችሁ። ፓስተሬም በጣም ወዳለሁ። ፓስተር ወርቅነህ ሰላም በልኝ ብሎኛል። ያው በኋላ ይላለሁ ብዬ ነበር። ያው ሰላምታውን ተቀበሉት። ካልጋሪ የካልጋሪ ፊላደልፊያ ቤተ ክርስቲያን ዋና መጋቢ ማለት ነው። ፓስተሬም በጣም ወደዋለሁ እና እግዚአብሔር መልካም አባት ነው የሰጠኝ። ሁል ጊዜ ስለ ጌታ ታላቅነት፣ ስለ ጌታ አባትነት አትደብቂ፣ እግዚአብሔር ያደረገልሽን አውሪ ይለኛል ማለት ነው። ወገኖቼ፣ እናንተ በጣም የተከበራችሁ ሰዎች ናችሁ። ፓስተሬን ጸልይልኝ ብዬ ቢሮ ስገባ እባክህ ጸልይልኝ፣ አገልግሎት ነው የሚሄደው፣ ግን እግዚአብሔር ያከበራቸው ሕዝብ ፊት ስቆም ጌታ ግን ከኔ ጋር እንድቆም ጸልይልኝ አልኩት። ራሳችሁን አውርዳችሁ አትመልከቱ። ያከበራችሁ ጌታ ነው። የተማራችሁ ካላችሁ፣ ምሁራን ካላችሁ፣ እባካችሁ እውቀታችሁ ከኢየሱስ በላይ አይሆን። ዝናችሁ ከኢየሱስ በላይ አይሆን። ክብራችሁ ከኢየሱስ በላይ አይሆን። ስልጣናችሁ ከኢየሱስ በላይ አይሆን። ቢዝነሳችሁ ከኢየሱስ በላይ አይሆን። እሱን አስቀድሙት። እናንተ ፊት እንድቆም ያደረገኝ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። ከዛ በኋላ ብዙ መከራ ውስጥ አልፌያለሁ። አያልቅም የኔ ምስክርነት። ያ ዩቱብ ገብታችሁ ይስሙ። ሙሉ ካሴቱም ዩቱብ ላይ ያለ ጀሚላ በሪሳ ይላል፣ ማግኘት ትችላላችሁ። ቅዱሳን፣ እኔ አውርቼ አያልቅም ስለ ኢየሱስ። እስከ ትላንትና ድረስ ያደረገልኝን አያልቅም። መጽሐፍ ቅዱስ ከምስክርነታቸውና ከበጎ